የዛሬውን ደግሞ የምዕራፍ 2 ክፍል 2ን ዛሬ እንቀጥላለን። እንግዲህ እንደምናስታውሰው ባለፈው ሳምንት መርሃ ግብራችን የክፍል አንድን የሮሜ መጽሐፍ ምዕራፍ 7 የክፍል አንድን መርሃ ግብር ለማየት ሞክረናል። እንደ እግዚአብሔር ሀሳብ ደግሞ ዛሬም ቀጥለን የምንመለከተው ክፍል ሁለትን ይሆናል። ምናልባት በዚህ ክፍል አንድ በነበረው ቆይታ ላይ ያልነበራችሁ፣ ያልሰማችሁን፣ ይህንን አጋጣሚ ያላገኛችሁ ተመልካቾቻችን ምዕራፍ 7 ከቁጥር 1 እስከ 6 ያለውን ክፍል ጥቂት ለማየት የሞከርነውን ነገር እንደው እንደ ክለሳ አይነት ድጋሚ ለማየት እንሞክራለን። ሐዋርያው ቅዱስ ጳውሎስ ባለፈው ሳምንት እንደተነጋገርነው የሮሜ መጽሐፍን በጻፈላቸው ወቅት፣ የሮሜ መጽሐፍ የጻፈበት ወቅትና ሁኔታ፣ ያንንም መጽሐፍ ደግሞ ያዳምጡ የነበሩ፣ የተጻፈላቸው መልእክት ይሰሙ የነበሩ የመልእክቱ ተደራሲያን በምን አይነት መንፈሳዊ፣ በምን አይነት ሞራላዊ፣ በምን አይነት ማህበራዊ ሕይወት ውስጥ እንደነበሩ በጥቂቱ ለማየት ሞክረናል። ስለዚህ መልእክቱ የተጻፈላቸው ሰዎች የነበሩበትን የስነ ልቦና፣ የነበሩበትን የሞራል፣ የነበሩበትን የሃይማኖት፣ የመንፈሳዊ ሕይወት ደረጃ ባገናዘበ ሁኔታ የጻፈላቸው መልእክት ነው። በተለይም በጣም በብዙ የስነ መለኮት ጸሐፊያን ዘንድ በብዙ አከራካሪ፣ አነጋጋሪ የነበረ፣ ብዙ የስነ መለኮት መምህራን አባቶች በዚህ መልእክት ላይ ብዙ አስተያየቶችን ሰጥተዋል። በተለይም በምዕራፍ 7 ላይ እንደውም አንዳንድ ሰዎች የምዕራፍ 7ን መልእክት ሐዋርያው ቅዱስ ጳውሎስ አልጻፈውም ብለው እስኪሉ ድረስ ያደረሳቸው በጳውሎስ ሕይወት ላይ የደረሰውን የሕይወት ፈተናዎች፣ በሕይወቱ ላይ የደረሰበትን የማድረግና ያለማድረግ ሙግቶች፣ በአንድ ሰው ውስጥ ያለ የሕይወት ሙግቶች፣ በአንድ ሰው ውስጥ ያለ እግዚአብሔር የሚፈልገውን ነገር የማድረግና ያንን ተከትሎ በስጋዊ መሻት ደግሞ ያን የማጣት አቅም ለማየት እንሞክራለን። ስለዚህ ይህንን ሀሳብ ስንመለከት በምዕራፍ 7 ከቁጥር 1 እስከ 6 ያለውን ሀሳብ ስንመለከት ሐዋርያው ቅዱስ ጳውሎስ ጸሐፊው ስለ ትዳር ዋቢ እያደረገ ያነሳላቸዋል። አንዲት ሴት ባሏ በሕይወት ካለ ለሌላ ልትሆን አትችልም። ስለዚህ እቺ ሴት ከባሏ ጋር በምንም አይነት ሁኔታ ውስጥ እንኳን ብትሆን፣ በትዳሯ የነበረባት ያለችበት ሁኔታ ምንም አይነት መልክ ቢኖረው፣ ከዛ ሰው ተለያይታ፣ ከዛ ሰው ተለይታ አዲስ ሕይወት መጀመር ብትፈልግ የግዴታ ባሏ መሞት አለበት፣ ከዚህ ዓለም መለየት አለበት። So ባሏ በዚህ ሕይወት ላይ እያለ፣ በሕይወት እያለ በምንም ተአምር የሌላ ሰው መሆን አትችልም ብሎ የትዳርን ዋቢ አምጥቶ ይነግራቸዋል። እንግዲህ ይሄ ጳውሎስ በዋናነት መልእክቱ ስለ ትዳር ለመናገር ወይም ትዳርን በተመለከተ ለማስተማር ሳይሆን የሕጉን ፋይዳ፣ የሕጉን አቅም፣ የሕጉን የሞራል ልዕልና፣ በሰዎች ሕይወት ላይ ያለውን የሞራል ልዕልና ለማጠየቅ ፈልጎ እንደሆነ ማየት ይገባናል። ስለዚህ እቺ ሴት ባሏ በሕይወት እያለ ከባሏ ተፋታ ለሌላ ሰው መሆን እንደማትችል ሁሉ አዲስ ሕይወት መኖር ብትፈልግ፣ አዲስ ሕይወት መቀጠል ብትፈልግ የግዴታ ባሏ ከዚህ ዓለም በሞት መለየት እንዳለበት ሕጉ እንደሚያስጠነቅቀው ሁሉ እናንተም ካላችሁበት የስጋ ሕይወት በክርስቶስ ኢየሱስ ካልሞታችሁ በቀር ቀጣዩን ሕይወት መኖር አትችሉም ነው የሚለን መጽሐፋችን። ስለዚህ ምን እያለን ያለው? ቁጥር 4 ላይ ወንድሞች እናንተ በክርስቶስ ስጋ ለሕግ ተገድላችኋል አለ። ሰው በክርስቶስ ኢየሱስ ለሕግ ሲሞት በሕጉ ውስጥ ያለውን ወይም ሕጉን ተተግኖ ሕጉን ተከትሎ ያለውን የኃጢአት መሻት መግደል ስለምትችሉ ዘር ናችሁ እያለን ያለው። ስለዚህ ዘር ካልሞተ፣ ዘር ካልወደቀ፣ ዘር ወደ አፈር ካልገባ፣ ከአፈር ጋር ካልተደባለቀ በስተቀር በምንም ተአምር እንደገና ፍሬ ሊያፈራ እንደገና ለብዙዎች ሊሆን አይችልም። ስለዚህ እናንተ በክርስቶስ ኢየሱስ ልክ አንድ ዘር መሬት ላይ ወድቆ ከአፈር ጋር ተደባልቆ አዲስ ዘር ሆኖ እንደሚወጣው፣ ብዙዎች የሚበሉት፣ ብዙዎች የሚያተርፉበት፣ ለብዙዎች ረፍት የሚሆን ነገር ሆኖ እንደሚወጣው ልክ እንደዛ እናንተም ራሳችሁ በክርስቶስ ኢየሱስ በሆነው በዛ በሱ ስጋ ውስጥ በመሞት ለእግዚአብሔር ፍሬ ልታፈሩ ትችላላችሁ ብሎ ይነግራቸዋል። So ለእግዚአብሔር ፍሬ ማፍራት የሚቻለው በመሞት ነው። ይሄንን ሞት ማን ሞተልን ስንል ይሄንን ሞት ክርስቶስ ጌታችን ኢየሱስ እንደሞተ መጽሐፋችን በጣም በብዙ ቦታ ይነግረናል። ይሄ ግልጽ ሀሳብ ነው። ለክርስቲያኖች ይሄ እንግዳ ትምህርት አይደለም። ስለዚህ ሁለት አማራጭ እንዳለን ይነግረናል። አርነት መውጣት የሚቻለው፣ ከኃጢአት አርነት መውጣት የሚቻለው፣ የእግዚአብሔርን ሕይወት መኖር የሚቻለው፣ እውነትም እግዚአብሔር በሕይወቴ እንድኖርለት የሚፈልገው ሕይወት መኖር የምችለው በክርስቶስ ኢየሱስ ውስጥ ሆኜ ስሞት ነው። So ይሄንን ሞት ለመሞት የሚያስፈልገው ይሄ ስጋዊ ሞት የሚባል አይነት ሳይሆን በመንፈስ የሆነ መንፈሳዊ በሆነ ሞት በመሞት በክርስቶስ በመግባት እውነተኛ ሕይወትን መኖር እንችላለን። የእግዚአብሔርንም ፍሬ እንድናፈራ ይቻልናል ማለት ነው።
ሁለተኛው ደግሞ በውስጣችን የሚነሳ፣ በክርስቶስ ስጋ ውስጥ ያልሞተ ሰው ከውስጡ የሚነሳ የኃጢአት መሻት አለ። መጽሐፋችን ይህንን በግልጽ ነው የሚነግረን። በስጋ ሳለን በሕግ የሚሆን የኃጢአት መሻት አለ። ይሄንን ምናልባት በሌላ ቋንቋ ማየት ብንችል arousal of sin ነው፣ passion of sin፣ በውስጣችን የሚነሳ ኃጢአትን የማድረግ ዝንባሌ፣ ኃጢአትን የማድረግ ፍላጎት፣ ለእግዚአብሔር ሕግ resist የማድረግ፣ ለእግዚአብሔር ሕግ ያለመገዛት፣ ይሄ ስሜት አለ በውስጣችን፣ ይሄ ዝንባሌ አለ በውስጣችን። ስለዚህ ይሄንን ዝንባሌ ልክ የሞተ ሰው ምንም ስሜት እንደሌለ ሁሉ፣ የሞተ ሰው ምንም ምላሽ እንደማይሰጥ ሁሉ፣ በክርስቶስ ውስጥ በመሆን ለክርስቶስ በመሞት ይሄን የኃጢአት መሻት መግደል እንችላለን ማለት ነው። ስለዚህ ይሄን ሀሳብ እያብራራ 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 ይመጣና ቁጥር 6 ላይ አሁን ግን ለእርሱ ለታሰርንበት ስለሞትን ይላል መጽሐፋችን። Already ስለሞትን፣ already ሞት የሚባለው መንፈሳዊ ሞትን ስለሞትን በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አንኖርም ብሎ ይቋጨዋል ቁጥር 6 ላይ። ይሄ በአዲሱ የመንፈስ ኑሮ መኖር ማለት ምንም የተለየ ከዚህ ምድር ከፍ ብለን የምንኖረው ህይወት ሳይሆን፣ በዕለት ተዕለት ህይወታችን ከሰዎች ጋር የማንኖረው አይነት ኑሮ ሳይሆን፣ ይሄ ኑሮ ማለት life style ነው። ሰዎች ሳያዩን የምናደርገው፣ ሰዎች ሳያዩን የማናደርገው፣ በሆነ የሆነ ሁኔታዎችን መሰረት አድርገን የምንንቀሳቀስበት ሳይሆን፣ ይሄ መንፈስ ኑሮ ማለት በክርስቶስ ስጋ ውስጥ በመሞት የእግዚአብሔርን ስራ በመስራት ለእግዚአብሔር ፍሬ በማፍራት በጽድቅና በቅድስና የምንኖርበት ህይወት ነው። ብዙ ጊዜ የምንቸገረው መንፈሳዊ የሆነውን ህይወት በስጋዊ ኑሮ መኖር እንፈልጋለን። መንፈሳዊ የሆነውን መመሪያ፣ መንፈሳዊ የሆነውን መርህ፣ መንፈሳዊ የሆነውን የእግዚአብሔርን ስርዓት እኛ በራሳችን ስጋዊ በሆነ አቅም፣ ስጋዊ በሆነ ችሎታ፣ ስጋዊ በሆነ ጥረት ማሸነፍ እንፈልጋለን። ይሄ incompatible ነው እንደሚባለው አብሮ ሊገጥም የሚችል ነገር አይደለም። ስለዚህ መንፈሳዊ የሆነውን የእግዚአብሔርን ህይወት፣ መንፈሳዊ የሆነውን የእግዚአብሔርን ዓለም መኖር የምንችለው በመንፈሳዊው ህይወት ውስጥ ራሳችንን ስናገኘው ነው። ስለዚህ ማለማመድ የሚገባን አዲሱን የመንፈስ ኑሮ እንዴት ነው የምንኖረው ብለን ነው። አዲሱን የመንፈስ ኑሮ ራሳችንን እንዴት ነው የምናስለምደው ብለን ነው። አዲሱ የመንፈስ ኑሮ ምን አይነት ኑሮ ነው? አዲሱ የመንፈስ ኑሮ መጽሐፍ ቅዱሳችን እንደሚነግረን ሕጌን በልቦናቸው ላይ እጽፋለሁ ያለው ያ ኑሮ ነው። ሕጌን በልቦናቸው ላይ እጽፋለሁ ብሎ ሲናገር ይሄ የተጻፈ ሕግ በሰሌዳ ላይ ወይም ደግሞ በድንጋይ ላይ ወይም በጽላት ላይ የተጻፈ የሆነ ቦታ ስንሄድ የምናስታውሰው፣ የሆነ ቦታ ስንሄድ የምንረሳው ሳይሆን በዕለት ተዕለት ህይወታችን ጠዋትም ማታም ቀንም የትም ቦታ ብንሆን በልባችን የተጻፈውን ይህን ይዘን ስለምንዞር በትክክል የእግዚአብሔርን ልብ አስበን የእግዚአብሔርን ህይወት መኖር የሚያስችለን ይሄ ህይወት ነው። ስለዚህ ብዙ ጊዜ የምንቸገረው፣ የምንጋጨው፣ የምንወድቀው፣ የምንነሳው መንፈሳዊ የሆነውን ህይወት በስጋዊ አቅማችን ለመኖር ስንሞክር ነው። ስለዚህ ይሄንን ህይወት የምንለማመደው እንዴት ባለ ኑሮ ነው? ይሄን ህይወት የምንለማመደው እንዴት ባለ የህይወት እንቅስቃሴ ነው፣ የህይወት መርህ ነው ብለን ይሄንን መጠየቅ ይገባናል ማለት ነው። እንግዲህ ባለፈው ሳምንት ይሄን በጥቂቱ ለመናገር አስበናል፣ ሞክረናል። ቁጥር 6 ላይ ይሄን ካለ በኋላ ቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ በህይወቱ ላይ የደረሰበትን ህጉ ራሱ ያለውን የህጉን ፋይዳ፣ የህጉን ጥቅም፣ የህጉን አቅጣጫ፣ ህጉ በሰዎች ህይወት ላይ ያለውን ተጽዕኖ ሊያሳየን ይሞክራል። ሐዋርያው ቅዱስ ጳውሎስ ይህንን መልእክት በጻፈበት ወቅት ምንድን ነበር የልቡ ሐሳብ? ምንድን ነበር የውስጡ ሐሳብ? በእርግጥ ሰዎች ህጉ እንዲጠራጠሩት፣ በእርግጥ ሰዎች ህጉ አያስፈልግም ብለው እንዲያስቡ፣ በእርግጥ ሰዎች ህጉ መፈጸም አስፈላጊ አይደለም ብለው እንዲያስቡ፣ ህጉ መንፈሳዊ የሆነውን ሮል፣ መንፈሳዊ የሆነውን ሚና፣ መንፈሳዊ የሆነውን መልእክትና መንፈሳዊ የሆነውን አቅጣጫ ስቶ እንደፈለግን እንድንኖር ህጉ አያስፈልግም ለማለት ነው የጻፈው ወይንስ የህጉን አስፈላጊነት በተጨባጭ በህይወታችን ላይ እንድንለማመደውና ያን የመፈጸም አቅም እንድናገኝ ለማስተማር ነው የጻፈልን? ይህን በደንብ አድርገን ማየት ይገባናል። አንዳንድ ሰዎች ይህንን መልእክት ካዳመጡና ከተመለከቱ በኋላ እንደውም ሐዋርያው ቅዱስ ጳውሎስ ህጉ አያስፈልግም የሚል ሰው ነበረ ብለው ይላሉ። ይሄ እንግዲህ የሰዎች አስተያየት ነው። የህግ ደጋፊ አይደለም፣ ህጉን አይደግፍም፣ ጭራሽ እንደውም ህጉን መፈጸም ራሱ አስፈላጊ አይደለም ብሎ የሚያምን ሰው ነው ብሎ ይናገራሉ። ይሄ totally ውሸት ነው። ይሄ totally መጽሐፍ ቅዱሳዊ የሆነም ስርዓትም ትምህርትም አይደለም። ሐዋርያው ቅዱስ ጳውሎስ በትክክል የህጉ ደጋፊ እንደሆነ፣ ህጉን ሊቃወም እንደማይችል በብዙ መልኩ ያሳየን፣ በብዙ መልኩ ያስረዳን አቅጣጫዎችና ጉዳዮች አሉ።
አሁን አንድ ነገር ነው ጳውሎስ ሊያደርግልን የፈለገው። እኔና እናንተ ሰዎች የተባልን ስጋ የለበስን፣ ቅድም እንደተመለከትነው carnal minded የሆንን ሰዎች፣ ስጋዊ የሆንን ሰዎች፣ በስጋ በዚህ ምድር ላይ የምንመላለስ ሰዎች የራሳችንን አቅም፣ የራሳችንን ችሎታ ወይም ደግሞ ሕጉን ለመፈጸም እኔ ጉልበት አለኝ፣ ተራራ ወርጄ፣ ጤዛ ልሼ፣ ድንጋይ ተንተርሼ፣ ጫካ ገብቼ፣ በረሃ ሄጄ እግዚአብሔር ፊት ነጥብ አስቆጥራለሁ ብለን የምናስብ እኛና no እግዚአብሔር ጻድቅ ነው፣ የሰው ልጅ ምንም አይነት ሁኔታ ውስጥ ቢያልፍ ፍጹም የሆነውን የእግዚአብሔርን ሐሳብ፣ የእግዚአብሔርን ሕግና የእግዚአብሔርን ትእዛዝ አድርጎ እግዚአብሔርን ሊያስደስት አይችልም በሚሉ በሁለት ጽንፎች መካከል የምንገኘውን እኛ በቅዱሱ እግዚአብሔር ፊት ማቆም ነው የፈለገው። Okay፣ አሁን ሕጉን መፈጸም ትፈልጋላችሁ። ሕጉን ለመፈጸም ፍላጎት አላችሁ። ሕጉን ለመፈጸም ሕጉን ለማድረግ መሻት አላችሁ፣ ዝንባሌ አላችሁ። የሕጉ ዓላማ ይሄ ነው ብሎ ሕጉንና እኛንም ያገናኘን። So ሕጉና እኛን ሲያገናኘን የሕጉ ትክክለኛ ትርጓሜ በሕይወታችን ላይ በመተግበር ወይም ደግሞ የሕጉን ትክክለኛ መልእክት ሕይወታችን ላይ በማንጸባረቅ በቅዱሱ እግዚአብሔር ፊት ስንቆም ምን አይነት ሰዎች ሆነን ነው ልንቆም የምንችለው? እግዚአብሔር ሕጉን የፈጸሙ ሰዎችን ወይም ሕጉን ለመፈጸም የሚሞክሩ ሰዎችን የሚያይበትን መነጽርና በእግዚአብሔር ፊት ስንቆም ምን አይነት ሰዎች እንደሆንን ሕጉ የሚተረጉምበትን ትርጓሜ እኛን define የሚያደርግበትን ነገር ነው የሚያሳየን ጳውሎስ። ምንድን ነው የሕጉ መሰጠት ታዲያ ዓላማው? እንግዲህ ቁጥር 6 ላይ ያን ካለ በኋላ ቁጥር 7 ላይ ይህንን ቃል እንመለከታለን። እንግዲህ ምን እንላለን አለ ጳውሎስ። ሕግ ኃጢአት ነውን ብሎ ይጠይቃል። አንዳንድ ሰዎች ይህንን ቃል ካነበቡ በኋላ እንዴ ሕጉ ራሱ ችግር አለበት ወይ ብሎ ይጠይቃሉ። ምንም ሕጉ ችግር የለበትም። ሕጉ የተሰጠበት፣ ሕጉ የመጣበት፣ ሕጉ ወደ ሰዎች የወረደበት ራሱን የቻለ መልእክት አለው። ራሱን የቻለ አንድምታ አለው። ራሱን የቻለ የእግዚአብሔር ሐሳብ አለው እንጂ ከዚህ ቃል ተነስተን እንደውም ሕጉ አያስፈልግም እንዴ ብለን ልንጠይቅ አይገባም። ግን አንዳንድ ሰዎች ይህንን መልእክት በማየት ሕጉ ችግር ሊኖርበት ይችላል ወይ ብለው ይጠይቃሉ። እንደዚህ ብሎ ተናገረ። እንግዲህ ምን እንላለን? ሕግ ኃጢአት ነውን ብሎ ጠየቀ ጳውሎስ። እዛው ቦታ ላይ ራሱ ይመልሳል። አይደለም አለ። ሕጉ ኃጢአት አይደለም። ሕጉ በራሱ ስህተት አይደለም። ሕጉ በራሱ ደካማ አይደለም። ነገር ግን በሕግ ባይሆን ኖሮ ኃጢአትን ባላወቅኩኝ ነበር ብሎ አንዱ ሕጉን የተሰጠበትን ዓላማ ያሳየናል። ምን ማለት ነው ይሄ ማለት? ሕጉ ባይኖር ኖሮ ኃጢአትን ባላወቅኩኝ ነበር ብሎ ሲል የሕጉ አንዱና ትልቁ ዓላማ ኃጢአትን revealed ማድረግ ነው። ኃጢአትን መግለጥ ነው። ኃጢአትን ማሳየት ነው። በሰዎች ሕይወት ላይ ኃጢአት የሚባለውን ነገር ገልጦ ለማሳየት እግዚአብሔር ሕግን ሰጠ። አንዱ ዓላማ ይሄ ነው። ሕጉ ባይኖር ኖሮ ኃጢአትን ባላወኩኝ ነበራል። ስለዚህ አንዱ የሕጉ የመሰጠቱ አንዱ ዓላማ ሰዎች ኃጢአት የሆነውን ነገር እንዲያውቁና ከዛ ሕይወታቸውን እንዲያርቁ የተሰጠ የእግዚአብሔር መልእክት ነው ሕጉ አንዱ ዓላማ ማለት ነው። በሕግ ባይሆን ኖሮ ኃጢአትን ባላወኩኝ ነበራል። ሕጉ አትመኝ ባላለ ምኞትን ባላወቅኩኝ ነበረ ብሎ ጳውሎስ ይናገራል። ስለዚህ በዋናነት ሕጉ የተሰጠው ሰዎች ኃጢአት የሆነውን ነገር፣ ስህተት የሆነውን ነገር፣ ትክክል በእግዚአብሔር ፊት ልክ ያልሆነውን ነገር በማወቅ ራሳቸውን በእግዚአብሔር ፊት ትክክል አድርገው እንዲያቆሙ የተሰጠ የእግዚአብሔር ምሕረት ነው ሕጉ። ነገር ግን ሰዎች ያን የተጻፈውን ሕግ በማወቅ ራሳቸውን ከእግዚአብሔር ሐሳብ ጋር ሊያስተካክሉ ግን ጉልበት አላገኙም። ስለዚህ ሕጉ እንዴት ነው ብለን ብንል ሕጉን ምናልባት እንደ ኤክስሬ ማየት እንችላለን። እንደ ኤክስሬ መውሰድ እንችላለን። ኤክስሬ አንድ ሰው የሆነ ህመም ቢያመውና አንድ እክል የጤና እክል ቢያጋጥመው ሐኪም ቤት ሄዶ ወይም ሆስፒታል ሄዶ ራሱን ቢታይ ቢፈተሽ ኤክስሬ ታይ ተብሎ ቢታዘዝለት ያ ኤክስሬ የሚያሳየው ሰውየው ያለበትን ችግር ነው እንጂ ሰውየውን አያክመውም። ስለዚህ አንዱ diagnosing method ነው። ያን ኤክስሬ መድኃኒቱን ካየ፣ ያን ኤክስሬ የጤና ባለሙያው ካየ በኋላ የሚታዘዝለት መድኃኒት አለ እንጂ በቃ ኤክስሬውን ታይተሃል፣ ኤክስሬውን ከታየ በኋላ ጤናማ ነህ ሂድ አይባልም። ስለዚህ የኤክስሬው ዋና ዓላማ diagnose ማድረግ ነው። ሰውየው ያለበትን ውሳጣዊ ችግር፣ የማይታይ ችግር በመለየት ትክክለኛው መድኃኒት ማዘዝ ነው የሚጠበቅበት የሕክምና ባለሙያ። ልክ ሕጉም እንደዛ ነው። ህይወታችን ውስጥ ያለውን የማይታየውን የኃጢአት ዘር፣ የማይታየውን የኃጢአት መሻት፣ የማይታየውን የኃጢአት ማንነት ገላልጦ በማሳየት መድኃኒት ወደምናገኝበት፣ ፈውስ ወደምናገኝበት፣ ሕክምና ወደምናገኝበት፣ ከዛ የኃጢአት በሽታ የኃጢአት ዘር ራሳችንን ነፃ ወደምናወጣበት ወደ ትክክለኛው የሕክምና ስፍራችን መላክ ነው የሚጠበቅበት የሕጉ ዓላማ፣ አንዱ ዓላማ ማለት ነው።
ስለዚህ ሕጉ አትመኝ እያለ ሰዎች እንዲመኙ ሳይሆን፣ አትስረቅ እያለ ሰዎች እንዲሰርቁ ሳይሆን፣ የሕጉ ዓላማ እንዳልኳችሁ ቅድም ልክ እንደ X-ray machine ነው። ሰዎች የማይታየውን ውሳጣዊ የኃጢአት መሻት፣ ሰው የማያየውን ውሳጣዊ የኃጢአት ዝንባሌ፣ ሰው የማያየውን inside የሆነ internal የሆነ በእግዚአብሔር ፊት ብቻ ሊታይ የሚችለውን የኃጢአት ማንነትና የኃጢአት ዘር ገልጦ በማሳየት ልክ የ X-ray machine የሰውየውን የሕክምና ችግር፣ የጤና ችግር፣ የጤና እክል እንደሚያሳየው እንደዛ ለማሳየት የተሰጠ አንዱ የእግዚአብሔር መርህ ነው። እንግዲህ ተመልከቱ ወዳጆቼ፣ ይሄ የሕጉ መሰጠት ኃጢአትን ገላልጦ ለማሳየት ቢሆንም እንኳን ያንን ሕግ ተከትሎ ቅድም በተመለከትነው በሰው ውስጥ ያለ arousal of sin፣ በሰው ውስጥ ያለ አንድ ሰብአዊ በሆነ ሰው ውስጥ ያለ የኃጢአት መሻትን ግን ተከትሎ ኃጢአት አለ በሰው ልብ ውስጥ። ይሄ ሕግ የተሰጠው እግዚአብሔር ይሄን ሕግ ለሰዎች የሰጠው ሰዎች ኃጢአትን በመጸየፍ፣ ኃጢአትን በመጥላት፣ ኃጢአትን በመናቅ የእግዚአብሔርን ሐሳብ በሕይወታቸው ላይ እንዲያስተናግዱ ቢሆንም እንኳን ነገር ግን ኃጢአት የሚባል ነገር በሰው ልብ ውስጥ አለ። ኃጢአት የሚባል ነገር በሰው አእምሮ ውስጥ አለ። ኃጢአት የሚባል ነገር በዋናነት ለእግዚአብሔር ሕግ ያለመገዛት፣ ለእግዚአብሔር ሕግ ያለመታዘዝ፣ ለእግዚአብሔር ሕግ እምቢ የማለት resisting emotion በሰው ውስጥ አለ። Resist የማድረግ፣ ሕጉን resist የማድረግ፣ እግዚአብሔር የተናገረው ነገር እምቢ የማለት፣ ለመታዘዝ እምቢ የማለት በውስጥ የሚፈጠር ፍላጎት አለ። በሰብአዊ ሰው ውስጥ የሚፈጠር ስሜት አለ። አንዳንድ ጊዜ መቋቋም እንኳን እስካይቻል ድረስ፣ አንዳንድ ጊዜ challenge ማድረግ እንኳን እስከማይቻል ድረስ በሰው ውስጥ የሚያቆጠቁጥ፣ በሰው ውስጥ የሚነሳሳ፣ በሰው ውስጥ passion እንደሚያደርግ የኃጢአት ዘር አለ፣ የኃጢአት መሻት አለ። ይሄ የኃጢአት መሻት ወደ ሰዎች በበጎ መልኩ የመጣውን የሕጉን ዓላማ በማሳት መጽሐፍ ምን አለ? ኃጢአት ግን ምክንያትን አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ አለ ጳውሎስ። ይሄን እንግዲህ እንዴት ባለ መንገድ እንድንረዳው እግዚአብሔር የቃሉን ብርሃን ያብራል። ኃጢአት የሚባለው ነገር ምክንያትን አግኝቶ አለ። በዋናነት ይሄ ምክንያት የሆነው ሕጉ ነው። ምክንያትን አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ አለ። አትመኝ አላለው። አትመኝ የሚለው የሕጉ ቃል ሰውየው እንዳይመኝ ቢሆንም እንኳን፣ አትስረቅ የሚለው የሕጉ ቃል ሰውየው እንዳይሰርቅ ቢሆንም እንኳን፣ አትዋሽ የሚለው የሕጉ ቃል ሰውየው እንዳይዋሽ ቢሆንም እንኳን፣ በሰውየው ውስጥ ያለ ያልሞተ የኃጢአት ዘር ግን ሰውየው አትመኝ የሚለውን ሕግ ተጠቅሞ እንዲመኝ አደረገው። አትስረቅ የሚለውን ሕግ ተጠቅሞ እንዲሰርቅ አደረገው። አትዋሽ የሚለውን ሕግ ተጠቅሞ እንዲዋሽ አደረገው ማለት ነው። ስለዚህ ምክንያትን አግኝቶ በትእዛዝ ሰራብኝ አለ። ኃጢአት እያዘዘ አትመኝ የሚለውን የሕጉን ቃል ሲያነብ አለመመኘት ነው ተገቢው ሐሳብ። ያንን ተከትሎ አፈጻጸም መሆን ያለበት አለመመኘት ነው። አትስረቅ የሚለውን ቃል ያነበበ ሰው መስረቅ አይገባውም። አትዘሙት የሚለውን ቃል ያነበበ ሰው መዘሞት አይገባውም። አትዋሽ የሚለውን ቃል ያየ ሰው መዋሸት አይጠበቅበትም። ይሄ ጤናማ የትርጓሜ ሐሳብ ነው። ነገር ግን በሰውየው ልብ ውስጥ ያለ ቅድም ያልኳችሁ የተሰጠውን ሕግ እንዳይፈጽም በውስጡ የሚነሳሳ ለእግዚአብሔር ሕግ ያለመገዛትና ያለመታዘዝ ስሜትና ዝንባሌ ኃጢአትን እንዲገልጥ አድርጎታል። በዋናነት ኃጢአት ማለት ራሱ አንዳንድ በኃጢአት የሚለውን ራሱ define ማድረግ ብንችል በቀላል ትርጓሜ ከዚህ ቃል አንጻር ኃጢአት ማለት በሰው ልብ ውስጥ የሚፈጠር፣ በሰው ልብ ውስጥ ያለ፣ በሰው ልብ ውስጥ የሚንቀሳቀስ ለእግዚአብሔር ሕግና ለእግዚአብሔር ትእዛዝ ያለመገዛትና ያለመታዘዝ ዝንባሌ emotion ነው። ይሄ ውሳጣዊ arousal ነው። ይሄንን ስሜትና ዝንባሌ ምቹ ሁኔታ ሲያገኝ፣ የተመቻቸ እድል ሲያገኝ፣ ያ ውስጣችን የተፈጠረው፣ ውስጣችን ያለው፣ ውስጣችን ተቀምጦ የከረመው፣ ተቀምጦ የነበረው ለእግዚአብሔር ሕግ ያለመገዛትና ያለመታዘዝ ዝንባሌና ስሜት የተመቻቸ environment ሲያገኝ፣ ምቹ ሁኔታ ሲያገኝ የመገለጡ እድል ነው። ስለዚህ ያንን ሲገልጠው ሰውየው በህይወቱ ላይ ያንን ሲገልጠው ኃጢአት ይሆናል ማለት ነው። ስለዚህ ኃጢአት ምክንያትን አግኝቶ በትእዛዝ ምኞትን ሁሉ ሰራብኛል፣ እያዘዘ ሰራብኛል። እያዘዘ አትስረቅ የሚለው ቃል እንዳይሰርቅ ነው፣ ግን እያሰረቀ። አትዋሽ የሚለው ቃል እንዳይዋሽ ነው፣ ግን እያስዋሸ። አትግደል የሚለው ሕግ እንዳይገድል ነው፣ ግን እያስገደለ በትእዛዝ ሰራብኝ አለ። ይሄ ኃጢአት የት ነው ያለው? ይሄ ኃጢአት ውጭ አይደለም ያለው። ይሄ ኃጢአት ሰፈር ውስጥ አይደለም ያለው። ይሄ ኃጢአት ውስጣችን ነው ያለው። ቅድም ያልኳችሁ በክርስቶስ ኢየሱስ ያላመነ ሰው፣ ሕይወቱን በክርስቶስ ውስጥ ያልገደለ ሰው፣ በክርስቶስ ኢየሱስ በማመን ራሱን ለእግዚአብሔር ሐሳብ ያላስገዛ ሰው ይሄ የህይወት ፈተና ይገጥመዋል። ወደኋላ እመጣበታለሁ። ስለዚህ ምኞትን ሁሉ በትእዛዝ ሰራብኝ፣ እያዘዘ ምኞትን ሁሉ ሰራብኝ አለ። አትስረቅ እያለ እያሰረቀ፣ አትዋሽ እያለ እያስዋሸ ማለት ነው። ስለዚህ ይሄ በውስጣችን ያለ resist የሚያደርግ ለእግዚአብሔር ቃል፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ትእዛዝ፣ ለእግዚአብሔር ሕግ አለፍ ሲልም ራሱ no ብሎ አልታዘዝም እስከሚል ድረስ ውስጥ የሚፈጠር የአመፅ ስሜት አለ፣ የአመፅ emotion አለ። ይሄንን ሐሳብ ቅድም ተናግሮታል ቅዱስ ጳውሎስ። በውስጣችን ያለ የኃጢአት መሻት አለ። መሻት ማለት ፍላጎት ነው። መሻት ማለት ለማድረግ መሞከር ነው። መሻት ማለት emotion ነው፣ የሚነሳሳ ስሜት ማለት ነው። ይሄ ውስጣችን ያለውን ኃጢአት ተጠቀመና፣ ኃጢአት ያችን reason ተጠቀመና ትእዛዝን ሁሉ ምን አደረገብኝ አለ? ሰራብኝ አለ። ወገኖቼ፣ በብዙ የኃጢአት ፈተና፣ በብዙ እግዚአብሔርን ለማስደሰት፣ እግዚአብሔርን ለማርካት፣ የእግዚአብሔርን ሐሳብ በሕይወታችን ላይ ለማስተናገድ፣ እግዚአብሔር ደስ የሚለውን ነገር ለማድረግ ሁላችንም እንፈልጋለን። ማንም ሰው እግዚአብሔርን አላስደስትም፣ ማንም ሰው በሕይወቴ ላይ የእግዚአብሔርን ሐሳብ ማድረግ አልፈልግም የሚል ሰው አለ ብዬ አላስብም። ሁሉም ሰው ይፈልጋል። እግዚአብሔርን ማስደሰት ይፈልጋል። እግዚአብሔር የሚፈልገውን ነገር ማድረግ ይፈልጋል። ጽድቅ ማድረግ ይፈልጋል። ቅድስና ማድረግ ይፈልጋል። እግዚአብሔር ፊት መልካም ሆኖ መታየት ይፈልጋል። በመጨረሻም በእግዚአብሔር ፊት ሲቆም መልካምና በጎ ስራ ይዞ መቆም ማንም ሰው ይፈልጋል። ሁሉም ሰው ይፈልጋል። እውነት ግን ሁሉም ሰው እንደሚፈልገው እኔና እናንተ እንደምንፈልገው እየኖርን ነው ወይ? እውነት እግዚአብሔር በሕይወታችን ላይ እንዲያደርግ የሚፈልገውን ነገር እያደረግን እየኖርን ነው ወይ? መጽሐፉ ቃሉ እንደሚለን ለመኖር እየሞከርን ነው ወይ ብለን ስንል በብዙ መውደቅና በብዙ መነሳት፣ በብዙ መሳት፣ በብዙ ኃጢአት ውስጥ ራሳችን እናገኘዋለን። ይሄ አንዳንድ ጊዜ ቃሉ የሚለንን ባለማወቅ በራሳችን ጥረትና በራሳችን ድካም የእግዚአብሔርን ሐሳብ የእግዚአብሔርን ልብ ማርካት በምንፈልግበት በፍላጎታችንና በአቅማችን መካከል ያለ ክፍተት ነው። ፍላጎት አንድ ነገር ነው። ያንን ግን ለማድረግ ደግሞ ጉልበት ያስፈልገናል። እግዚአብሔርን ለማስደሰት ደግሞ አቅም ያስፈልገናል። እግዚአብሔርን ላስደስተው እፈልጋለሁ ብለን ስላልን አናስደስተውም። እግዚአብሔር የሚፈልገውን ነገር ማድረግ እፈልጋለሁ ብለን ስላልን አናረግም። ነገር ግን ሁል ጊዜ እግዚአብሔር የሚፈልገውን ነገር ለማድረግ ከራሱ ከእግዚአብሔር ግን አቅም ያስፈልገናል፣ ጉልበት ያስፈልገናል፣ ኃይል ያስፈልገናል። ለዚህ ነው በክፍል 1 መርሃ ግብራችን ስንመለከት እንደነበረው ብዙ ሰዎች መስከረም 1 ሲመጣ መስከረም 1 ጀምሮ መጠጣት አቆማለሁ፣ መስከር አቆማለሁ፣ መዋሸት አቆማለሁ፣ ሌብነት አቆማለሁ፣ ይሄንን ይሄን አቆማለሁ ብለው ቃል ይገባሉ። እውነት ነው። መስከረም 1 ላይ ያንን ያደርጉታል። መስከረም 2 ግን ነገሩን ይጀምራሉ። አሁን ይህንን ጉዳይ ስንመለከት ሰዎቹ የፍላጎት ችግር እንደሌለባቸው ይሄ ያሳየናል። ሰውየው ያን ነገር ማድረግ እንደማይፈልግ እኮ አሳይቶናል። መስከረም 1 ጉዳዩን ባለማድረግ አሳይቶናል። ነገር ግን ለምንድን ነው ድጋሚ እዛ ህይወቱ ሰውየው የሚዘፈቀው? ለምንድን ነው አላረግም ብሎ በእግዚአብሔርም በሰውም ፊት ለራሱም ቃል የገባው ሰው ለምንድን ነው ድጋሚ የማይፈልገው ህይወት ውስጥ ራሱ የሚያገኘው? የሚጸየፈው የሚንቀው ህይወት ውስጥ ለምንድን ነው ራሱን የሚያገኘው ያ ሰው? ወዳጆቼ አንድ በጣም ትልቅ ሀሳብ እዚህ ጋር መመልከት ይገባናል ብዬ አስባለሁ። በምንም ተአምር በራሳችን ድካም፣ በራሳችን ጥረት፣ በራሳችን አቅም፣ በራሳችን capability እግዚአብሔርን ማስደሰት አንችልም። እግዚአብሔርን ማስደሰት የምንችለው ከራሱ ከእግዚአብሔር በሚለቀቅ መለኮታዊ አቅም ነው። እግዚአብሔር ራሱ በሚሰጠን መለኮታዊ ችሎታ ነው። በእግዚአብሔር ፍቃድ ውስጥ በመግባት ከራሱ ከእግዚአብሔር ሀሳብ በምንቀበለው መለኮታዊ ጉልበት ነው የማንፈልገውን ነገር ማቆም የምንችለው እንጂ የፈለገ ቃል ብንገባ እየወደቅን እየተነሳን እድሜያችን ያልቃል እንጂ ወደ እግዚአብሔር ሀሳብ በፍጹም ልንገባ አንችልም። ይሄ ከንቱ ድካም ነው። ስለዚህ አሁንም እላለሁ ይህንን መልእክት የምትመለከቱ ወዳጆቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ በብዙ የኃጢአት ፈተና ውስጥ የምትወድቁ፣ በብዙ የኃጢአት ድካም ውስጥ የምትወድቁ፣ እግዚአብሔርን ለማስደሰት ብዙ መከራ የምትከፍሉ፣ ተራራ የምትወጡ፣ በገዳም የምትደክሙ፣ በበረሃ የምትደክሙ ወዳጆቼና ወንድሞቼ፣ እህቶቼ፣ አባቶቼ ይህንን መልእክት ልናገር እፈልጋለሁ። እግዚአብሔርን ማስደሰት የሚቻለው ከእግዚአብሔር ከራሱ በሚሰጥ አቅም ነው። ከእግዚአብሔር በራሱ በሚለቀቅ መለኮታዊ ጉልበት ነው እንጂ በራሳችን ድካም በምንም ተአምር እግዚአብሔርን ማስደሰት አንችልም። ምንድን ነው እግዚአብሔር የምትፈልገው በህይወቴ? ምን እንዲያደርግልን ነው የምትፈልገው በእኔ ኑሮ፣ በእያንዳንዱ የዕለት ተዕለት እንቅስቃሴዎቼ ማድረግ የምትፈልገው ምንድን ነው ብለን እንጠይቅና ህይወታችንን ለእሱ እንድንሰጥ እጠይቃለሁ። ስለዚህ ከዚህ ቃል ቀጥሎ እንደዚህ ብሎ ይቀጥላል። ቁጥር 9 ላይ እኔ ድሮ ያለ ሕግ ሕያው ነበርኩ አለ።
ሕያው ነበርኩኝ ማለት ህይወት ሞቼ ከዚህ በፊት ሕያውነት ማለት የመተንፈስ breathing አይደለም እያለ ያለው። ሕያው ነበርኩኝ ማለት ይሄ ሰው ይሄ ከመጣ በፊት ምንም አይነት ነገር ሰውየው ቢያደርግ፣ ምንም አይነት ነገር ሰውየው ቢፈጽም የሚከሰው፣ blame የሚያደርገው፣ ይሄንን አድርገሃልና ይሄ ይከተላል ብሎ የሚለው የህግ ቃል የለም። የሚከሰስበት guilty spirit፣ የተወቃሽነት መንፈስ፣ ራሱን ሊወቅስ የሚችልበት መንፈስ አልነበረም፣ ህግ ስላልነበር ማለት ነው። እኔ ድሮ አለ ያለ ህግ ሕያው ነበርኩ አለ ጳውሎስ። ነገር ግን ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩኝ አለ። ይሄ ሁለቱም የሆነው በአንድ ሰው ህይወት ላይ ነው። ህጉ ሳይመጣ በፊት እኔ ሕያው ነበርኩ አለ። ለምንድን ነው ሕያው ነበርኩ ያለው ሲባል ሰውየው ይሄን አላረክምና ይሄ ይከተላል ብሎ የሚል የህግ ክስ የለበትም። ይሄን ባለማድረግ ይሄ ይከተልሃል፣ ይሄን ባለማድረግ ይሄ ይመጣብሃል፣ ይሄን በማድረግ ይሄን ትቀበላለህ የሚል የህግ ቅጣት በህይወቱ ላይ ስላልነበረ ሰውየው በሞራል በህሊና ነፃ የነበረ ሰው ነው። ህግ ከመጣ በኋላ ግን እኔ ሞትኩኝ፣ ኃጢአት ግን ምን ሆነ አለ? ሕያው ሆነ አለ። ምን ማለቱ ነው? እኔ ሞትኩኝ ኃጢአት ሕያው ሆነ ብሎ ሲናገር ሰውየው እኮ አልሞተም በስጋ። እኔ ሞትኩኝ ኃጢአት ሕያው ሆነ ብሎ ሲናገር ሰውየው ከሞተ በኋላ የጻፈው መልእክት አይደለም ይሄ መልእክት። ነገር ግን ሰውየው በሕይወት እያለ ሕጉን ለመፈጸም በሚያደርገው ጥረትና በውስጡ በሚነሳው የኃጢአት መሻት መካከል ከፍተኛ የአቅም ማጣት ሰውየው ስለነበረበት ኃጢአት በሕይወቱ ላይ እንዲመጣ ምክንያት ሆኗል። ኃጢአት በሕይወቱ ላይ አቅም እንዲያገኝ ምክንያት ሆኗል። ስለዚህ ኃጢአት ምን ሆነ? ሕያው ሆነ፣ እኔ ሞትኩኝ አለ። ስለዚህ ለሕይወት የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። እንዴት አይነት ድካም ነው! እንዴት አይነት መክሰር ነው ይሄ መክሰር! ለሕይወት የተሰጠ ትእዛዝ ሰዎች እንዲጸድቁበት፣ ሰዎች እግዚአብሔር ፊት እንዲሄዱበት፣ ሰዎች ከእግዚአብሔር ጋር እርቅ እንዲያደርጉበት፣ ሰዎች በምድር የእግዚአብሔርን ሰማያዊ ሕይወት እንዲለማመዱ የተሰጠው የሕጉ ትእዛዝ ለአንድ ሰው የሞት ምክንያት ሲሆን እንዴት አሳዛኝ ነው! ሕጉ የተሰጠው ሰዎች ለሞታቸው ነው ወይ?